በዛሬው ቆይታችን 50 Shades of Grey የተባለውን ፊልም ይዤላችሁ መጥቻለሁ። አብራችሁን ቆዩ። አና ትባላለች። የ21 ዓመት ወጣት ስትሆን ተመራቂ የኮሌጅ ተማሪም ናት። ዋሽንግተን ውስጥ ከጓደኛዋ ካትረን ጋር አብረው ይኖራሉ። ዛሬ ግን ካትረን የመመረቂያ ጽሑፏን ከምትሰራበትና የኮሌጃቸው ረዳት ከሆነው Grey Enterprise Company ቃለመጠየቅ ለማድረግ ቀጠሮ ቢኖራትም ትንሽ ስላመማት አና እንድትሸፍንላት ሲያትል ወደሚገኘው የድርጅቱ ቢሮ ትልካታለች። አና ደስተኛ ባትሆንም ተስማምታ ሄደች። አና የድርጅቱን CEO እንዳገኘችው ድንጋጤዋን መቆጣጠር አልቻለችም። ክርስቲያን ይባላል። የ27 ዓመት ወጣት ነው። በማደጎ ሲሆን ያደገው ቁመናው ሴቶችን ሁሉ ያንበረክካል። ቃለ መጠይቁ አና እየተደነባበረች፣ ክርስቲያን ደግሞ በትዕዛዝና በጉራ እንደ ነገሩ አለቀ። ቆይቶ ግን ስለ ግል ሕይወቷ በመጠየቅ እንዲቀራረቡ ሆኑ። አና ጨርሳ ስትወጣ በቃለ መጠይቋ ቢደብራትም ይሄን ሸበላ በመተዋወቋ ተደስታለች። በቀጣዩ ቀን አና በትርፍ ጊዜዋ በምትሰራበት ሱቅ ውስጥ ክርስቲያን ተከሰተ። አና በድጋሚ ደነገጠች። አንዳንድ እቃዎችን ሲጠይቃት ስትደነባበር ባለቤቱ ስላያት ችግር ካለ መጥቶ ጠየቃት። ይሄኔ ክርስቲያን በሰፊው እንዲገናኙ business card ኡን ሰጥቷት ወጥቶ ሄደ። አና በክርስቲያን ብትማረክም በዚህ ማንነቱ ልታገኘው እንደማትችል አምናለች። በሌላ ቀን ክርስቲያን ስራውን እንደጨረሰ አናን ለሻይ ጋበዛት። ጓደኛዋ ኬት ግን አና ከዚህ በፊት ሌላ ግንኙነት ስላልነበራት እንዳትጎዳባት ፈርታለች። ክርስቲያንን አላመነችውም። ክርስቲያንና አና ሻይ እየጠጡ እርስ በርስ ይበልጥ ተዋወቁ። ክርስቲያን ስለ እናቱ፣ አባቱ፣ እህቱና ወንድሙ ሲያወራት አናም ስለ እናቷና የእንጀራ አባቷ አወራችው። ክርስቲያን ባጠገቧ ካሉት ወንዶች የፍቅር ግንኙነት የጀመረችው ወይም የምትወደው ሰው ካለ ሲጠይቃት አና እንደሌለ መለሰችለት። እሷም በተራዋ ስትጠይቀው ክሪስ ነፃ እንደሆነ መለሰላት። ከካፌ ሲወጡ ሳይክል ሊገጫት ሲል ጎትቶ አተረፋትና ሲቀራረቡ አና ልትስመው ተጠጋች። ክርስቲያን ላንቺ የምገባ ሰው ስላልሆንኩ ተይኝ ብሎ አስቆማት። አናም በሐዘን ድጋሚ ላታገኘው ለራሷ ቃል እየገባች ጥላው ሄደች። አናና ኬት final ፈተናቸውን ስለጨረሱ ፈታ ለማለት ተያይዘው ሊወጡ ሲሉ ክርስቲያን ውድ መጽሐፍ ላከላት። አና እንደማይፈልጋት ከነገራት በኋላ ለምን እንደዚህ ውድ ነገር እንደላከላት ጥያቄ ሆኖባታል። ጭፈራ ቤት አና ብዙ ጠጥታ ሞቅ ብሏት እያለ ለክርስቲያን ደውላ ለምን መጽሐፉን እንደገዛላት ጠየቀችው። ክርስቲያን መጀመሪያ በጥያቄዋ ቢደነግጥም እንደሰከረች ስለተረዳ የት እንዳለች ጠየቃትና ነግራው ስልኩ ተዘጋ። ክርስቲያን በተባለው ቦታ ሲደርስ አፍቃሪዋ ሆዜ ሊስማት እየሞከረ ነበርና አቋረጣቸው። በቀጣዩ ቀን አና የሆቴል ክፍል ውስጥ ራሷን አገኘችው። ክርስቲያን ግንኙነት እንዳላደረጉና ልብሷን የቀየረላት vomit አድርጋበት ስለነበረ እንደሆነ ነገራት። ቀጥሎም መጽሐፉን የላከላት ሊተዋት ቢሞክሩም ግንኙነት እንዲኖራቸው ስለሚፈልግ መተው ስላልቻለ እንደ ይቅርታ መጠየቂያ እንደሆነ ነገራት። እናም ከምረቃ በኋላ ስለምታስበው እቅድ ጨምረው ተወያዩ። አና አሁንም ልትስመው ስትሞክር ወደሚኖርበት አፓርትመንት ወስዷት በጽሁፍ የሰፈረ ስምምነት ሳይኖራት ምንም ማድረግ እንደማይፈልግ ነገራት። አና በፍጹም ፍላጎት ሲያትል ወደሚገኘው አፓርትመንት ለመሄድ ተስማማች። ከሆቴል ሲወጡ ሊፍት ውስጥ በፍቅር ተሳሳሙ። ወደ ቤቷ ሸኝቷት ምሽት ላይ ተመልሶ እንደሚወስዳት ተነጋግረው ተለያዩ። ክርስቲያን በግል ሄሊኮፕተሩ ወደ ሲያትል ይዟት ሄደ። ቤቱ ገብተው ወይን እየጠጡ የሚያስማማቸውን ውል ከተፈራረመ በኋላ አንድ ክፍል ሊያሳያት እንደሆነና የሚያሳያት ነገር ላትወደው ስለምትችል በፈለገችው ሰዓት መውጣት እንደምትችል አሳውቋት ተያይዘው ወደ ክፍሉ አመሩ። ክፍሉ ሲከፈት በሴክስ እቃዎች የተሞሉ ክፍል ነበረ። በክፍሉ ሁኔታ ከተስማማች ልትተገብራቸው የሚገቡ ሕግና ደንቦች እንዳሉና ራሷን ለሱ ብቻ አሳልፋ ካልሰጠች ቅጣቶችም እንዳሉ አሳወቃት። ክርስቲያን ያልገባት ነገር ካለ ጥያቄዎችን መጠየቅ እንደምትችልና ሌሎች የሕግ መተግበሪያዎችንም አሳወቃት። አና ድንግል መሆኗን ስትነግረው በጣም ደንግጧል። ከደስታ ሰዓታቸው በኋላ አና ከተኛችበት ስትነቃ ክርስቲያን በሐዘን የተሞላ ፒያኖ ሲጫወት አየችው። ከሌሎች ጋር የመተኛት ልምድ ስለሌለው መተኛት አልቻለም ነበር። በሚቀጥለው ቀን አና ተነስታ ቁርሳቸውን ሰርታ አብሮ ከተመገቡ በኋላ ሻወር ወስደው ጥሩ ጊዜን እያሳለፉ እያለ የክርስቲያን እናት መጥታ አስጠራቻቸው። ክርስቲያን እናቱ ግሬስንና አናን ካስተዋወቃቸው በኋላ ለ2 ሳምንታት ስላልተገናኙ ናፍቋት እንደመጣች ነግራቸው ተሰናባታቸው ወጣች። ቀጥሎም ክርስቲያን ጠንከር ያለ ሕግ ያለበትን ውል ለአና ሰጣት። ክርስቲያን ቋሚ ፍቅረኛ ኖሮት አያውቅም። ገና ልጅ እያለ ከእናቱ ጓደኛ ጋር ግንኙነት ጀምሮ ለ6 ዓመታት ያክል የእሱ አገልጋይ ሆኖ አሳልፏል። ሴትዮዋም አሁንም የእናቱ ጓደኛ ስለሆነች እናቱ ምንም የሚስጥር የምታውቀው የላትም። አና ቤቷ ገብታ ከተለያዩ ቢሮዎች የተላከላትን ደብዳቤ ከኬት ጋር ሲያዩ ከክርስቲያን ጋር ግንኙነት ማድረጓን ለመናገር አልደፈረችም። አና ሁለተኛ የተላከላትን ውል ስታየው ትዕዛዙና ግዴታው ቢበዛባትም ከክርስቲያን ጋር ለመቀጠል ግዴታ መስማማት ነበረባት። በሚቀጥለው ቀን እንደ ልቡ እንዲያገኛት አዲስ PC እና የኢሜይል አድራሻ ጨምሮ ተላከላት። በዚህም ስለ ኮንትራታቸው ተወያዩ። አና ከክርስቲያን ጋር የፍቅር ግንኙነት እንዲኖራት ብትፈልግም እሱ ግን ከሴክሱ ውጪ ሌላ ነገር እንደማይፈልግ ነግሯታል። ቤቷ እንደደረሰች ክርስቲያን ስምምነታቸውን እንደማታፈርስ የጻፈላትን አይታ አልቅሳ ተኛች። ክርስቲያን በምረቃቸው ቀን ተገኘ። አናም የክርስቲያን ባሪያ ለመሆን ተስማምታለች። በዚህም ራሱን እንደ አና ፍቅረኛ ሆኖ ከጓደኞቿ ጋር ተዋወቀ። ለምረቃዋ ውድ የተባለ መኪና ስጦታ ሰጣት። አና ለእናቷ ስትደውልላት ወደ ጆርጂያ መጥታ እነሱንም እንድትጠይቃቸው በዛው እረፍት እንድታደርግ ነገረቻት። አናና ክርስቲያን በዛ ቀይ ክፍል ውስጥ ብዙ ጊዜያትን እያሳለፉ ነው። አንድ ቀን ክርስቲያን ከቤተሰቦቹ ጋር ራት ጋብዟት ሲጫወቱ አና ከግንኙነታቸው መራቅ ስለምትፈልግ እናቷን ለመጠየቅ ወደ ጆርጂያ መሄድ እንዳሰበች ነገረቻቸው። የክርስቲያን ስሜት ወዲያው ነበር የተቀያየረው። አና የፍላጎቷ እንኳን እንዳትናገር እያንዳንዱን ነገር በቁጥጥሩ ስር ለማድረግ እንዴት እንደሚፈልግ ግራ ገብቷታል። እንደዚህም ሆኖ ለሱ ያላት ስሜት ግን እየጨመረ ነው። አና እንደተኛች ክርስቲያን ወላጅ እናቱ ባለጌና ሱሰኛ እንደነበረችና ገና በ4 ዓመቱ እንደሞተች ነገራት። በቀጣዩ ቀን አና እናቷ ጋር ሄዳ ጥሩ ቀን ካሳለፈች በኋላ ምሽት ላይ ክሪስ እንደናፈቃትና አብሯት ቢኖር እንደተመኘች መልእክት ላከችለት። እሱም እንደናፈቀችውና ለራት ከጓደኞቹ ጋር እንደወጣ ላከላት። አናም ከማን ጋር ብላ ጠየቀች። ክርስቲያን አታስቢ ብሎ ከጻፈላት በኋላ ሲደውልላት አታነሳም። በሚቀጥለው ቀን አና ከእናቷ ጋር ካፌ ቁጭ እንዳሉ ክርስቲያን ሳይታሰብ ተከሰተ። ነገር ግን አና ተናዳበት ስለነበረ አልኮል በመጠጣት የኮንትራታቸውን አንድ ሕግ አፈረሰች። እሱም ስለ ኮንትራት አሁን እንዳታወራና እንዳታስበው ነገራት። ቀሪውን ጊዜ ተደስተው ካሳለፉ በኋላ ክርስቲያን ወደ ሲያትል መመለስ ነበረበት። እናም ከእናቷ ጋር ቆይታ ስትመለስ መኪና ተላከላት። ሹፌሩን ስለ ክርስቲያን ስትጠይቀው ስራ እንደበዛበት ነገራት። ወደ ቤቱ ስትሄድ የስራ ስልክ ይዞ ነበረ። ሲጨርስ ሰላም እንደሆነ ስትጠይቀው እሱም እሷን የሚመለከት ጉዳይ እንዳልሆነና መለሰላት። ቀጥሎም የተለመደው ቀዩ ክፍሉ ገብተው ከተደሰቱ በኋላ ክርስቲያን ወጥቶ ፒያኖን ሲጫወት አና ተጠግታ ስሜቱን እንዲያጋራት ብትጠይቀውም እሱ ግን እንድትነካውን ፈቃደኛ አልሆነም። በዚህ መጨቃጨቅ ጀመሩ። ስለዚህ አና እሺ በምንድን ነው የምትቀጣኝ አለችው። ክርስቲያን ወደ ቀዩ ክፍል ይዟት ገባ። አና በዚህ የበታችነት በተሞላበት ግንኙነት ውስጥ ለመቆየትና ላለመቆየት ከራሷ ጋር እየታገለች ልብሷን አወለቀች። በቀበቶ ገረፋትና ተመልሳ ወደ መኝታዋ ሄደች። ክርስቲያን ባደረገው ነገር እንዳትጠላው ነገራት። አና ግን እሱም እሷ እንደምትፈልገው እሷ ደግሞ እሱ እንደሚፈልገው መቼም መሆን እንደማይችሉ አስባለች። አና በተሰበረ ልብ ክርስቲያን የሰጣትን ስጦታዎች ሁሉ PC እና የመኪና ቁልፍን ጨምሮ አምጥታ አስቀመጠችለት። ክርስቲያን ተጠቀሚበት ያዣቸው ቢላትም እሱን የሚያስታውስ ምንም ነገር እንደማትፈልግ ነግራ ጥላው ልትወጣ ስትል ክርስቲያን ለመጨረሻ ጊዜ እንድትቆይ ለመናት። እሷ ግን እንዲሁ ማድረግ እንደማትችል ነግራው ወጣች። ቤቷ አልጋዋ ላይ ኩርምት ብላ ስታለቅስ የመጀመሪያው ክፍል አለቀ። ሁለተኛው ክፍል ሲለቀቅ እንዲደርሳችሁ like፣ subscribe በማድረግ የደወል ምልክቷን ተጫኑ።